በመንሱር አብዱልቀኒ Official በዩኤፋ ቻምፒየንስ ሊግ ስፖንሰር ሃይነከን ስፖንሰር የተደረገው የዩኤፋ ቻምፒየንስ ሊግ ፕሮግራም በሌላ መሰናዶ ቀርቧል። መንሱር አብዱልቀኒ ነኝ። ጤና ይስጥልኝ። እንዴት ናችሁ የስፖርት ቤተሰቦች? በሬዲዮ ፕሮግራም የማይቀርብ፣ በዚህ በዩቲዩብ ቻነል ላይ ብቻ የሚቀርብ የቻምፒየንስ ሊግ ሩብ ፍጻሜ የመልስ ጨዋታዎችን የተመለከቱ ፕሮግራሞችን እያቀረብንላችሁ እንገኛለን። ዛሬ ምሽት ደግሞ የምንጠብቃቸው ሁለት ትልልቅ የሩብ ፍጻሜ የመልስ ግጥሚያዎች አሉ። አርሰናል ከማንቸስተር ሲቲ በሳምንቱ መጨረሻ በፕሪሚየር ሊጉ ባይጫወቱም እርስ በርሳቸው ግን በሊጉ ፉክክር ላይ ደግሞ ሲቲዎች አንድ እርምጃ ከአርሰናል የቀደሙበት ስለሆነ ሁለቱ መካከል ያለው ፉክክር በምን ደረጃ ላይ እንዳለ ታውቁታላችሁ። የአርሰናል ደጋፊዎች ተስፋ የቆረጡበት ሰዓት ነው። ምንም እንኳን ገና ሊጉ ባይጠናቀቅም ማንቸስተር ሲቲ አንድ ጊዜ መሪነቱን የያዝ እንጂ ከዛ ወንበሩን አይለቅም የሚል እምነት ስላለ ነው። ሲቲ በዚህ fear factor ኡ ዛሬ የአውሮፓን ትልቁን ክለብ ሪያል ማድሪድን ይገጥማል። አርሰናል ደግሞ ወደ ባቫሪያ ባየር ሙኒክ ይሄዳል። የመልስ ጨዋታ ነው ሁለቱም እና የመጀመሪያውን ጨዋታ ተመልክተን የመልስ ጨዋታውን ጓግተን እንድንጠብቅ አድርጎናል። በዚህ ፕሮግራም ላይ ሁለት ደጋፊዎችን ይዤላችሁ ቀርቤያለሁ። አንድ ከአርሰናል፣ አንድ ከማንቸስተር ሲቲ። ከማንቸስተር ሲቲ ወገን ፈይሰል ሁሴን ይባላል እንግዳዬ። የሲቲ የኢትዮጵያ እውቅና የተሰጠው የደጋፊዎች ማህበር አባል ነው። እንዲሁም የ social media ው admin ነው። በማሊያውና በስካርፉ እዚህ መጥቶ ቁጭ ብሏል። በስተግራይ በኩል ደግሞ ዳዊት ጌታቸው በብስራት ኤፍኤም የንስር ስፖርት የጨዋታ ተንታኝ ሆኖ የምታውቁት የታክስ ባለሙያም ጭምር ነው። የአርሰናል ደጋፊ። እዚህ ጋር የአርሰናል ደጋፊዎችን እንግዲህ ውክልና ሰጥተውት ባይመጣም ግን የአርሰናል ደጋፊ እንደሆነ ለረጅም ጊዜ ይታወቃልና ምክንያታዊ ደጋፊዎችን ይዤ ቀርቤያለሁና እስቲ ስለ ድጋፋቸው የምጠይቃቸው ጥያቄዎች ይኖራሉ። መልሳቸውን እናደምጣለን፣ እንመለከታለን። ዛሬ ግን የምጀምረው ከቻምፒየንስ ሊግ ርዕስ ቀድሜ ወደ ፕሪሚየር ሊግ መጥቼ ነው። አዝናለሁ ዳዊት። አርሰናል እሁድ ዕለት ያጋጠመው እንቅፋት ነው መንሸራተት። አስቶን ቪላ 2-0 አሸነፈው ኤምሬትስ ላይ ሄዶ። ይሄ ይሆናል ብለህ ጠብቀህ ነበር?
አይ፣ የእግር ኳስ፣ አመሰግናለሁ። የእግር ኳስ ቤተሰቡ አልጠበቀውም። እንኳን እኔ አንድ ደጋፊ፣ normal የእግር ኳስ ቤተሰብ፣ እግር ኳስን የሚመለከት በዚህን ያክል ልክ ሽንፈት እንዳለ ተጠብቋል። አስቶን ቪላ ከባድ ተጋጣሚ እንደሆነ ማንም ያውቃል። ግን በሜዳው እንደመሆኑ እንደው ቢከፋ አቻ ይተጠብቋል። አቻ እንዲህ አስቶን ቪላ አስቸጋሪ ቡድን ነው። ከዚህ ቀደምም በ1-0 አሸንፎት ነው የመጣው በሜዳው። ለሁሉም ቡድኖች ሲቲንም አንድ ሙከራ ሞክሮ ነው የወጣው ከሲቲ ጋር ሲጫወት። ማንቸስተር ሲቲ ትልቁን ንጉሱን ማለት የፕሪሚየር ሊጉን ንጉስ 1-0 ሲያሸንፍ አንድ ኳስ ሞክሮ ነው የወጣውና የኡናይ ኤምሪ ቡድን እንደሚያስቸግር ገምተናል። ግን በዚህን ያክል ልክ በሜዳ እንደመሆኑ በዚህን ያክል ልክ ነጥቡ እንደዚህ ይሆናል ተብሎ አልጠበቅም።
ይሸነፋል 2-0 ብላችሁ አልጠበቃም።
2-0 ብቻ አይደለም፣ ጨዋታው
የጨዋታው ባህሪ ራሱ በተለይ ከረፍት በኋላ
totally አርሰናል ወርዶብኝ ነበር የተመለከትኩትኝ። እሱን ደግሞ ማሳያ ደጋፊውም ያልተገባ ነገር አድርጓል። አሁን በማንቸስተር ደጋፊዎች ዘንድ Fergie time ተለምዷል። 8 ደቂቃ ነው የተጨመረው በጨዋታ ላይ፣ ግን ደጋፊው ሁለተኛው ጎል ሲገባ ብዙ ሰው አልተመለከተም፣ ለቆ ነው የወጣው።
ብዙ ባዶ ወንበሮችን ተአየን።
ስቴዲየም የአርሰናል ደጋፊ እንግዲህ 2024 ከገባ አንድ ጨዋታ ነው ገና የተሸነፈው። ብዙ ጎል የሚያገባ ነው። እንዲህም ተሸንፎ እኮ የፕሪሚየር ሊጉ ብዙ ግብ ያልተቆጠረበት እንዲሁም ደግሞ ብዙ ግብ ያስቆጠረ አርሰናል ነው። 2-0 ተሸንፎ በሁለቱም በኩል አርሰናል ተመራጭ ነው። ግን ደጋፊው በዛ ልክ give up አድርጎ ሲሄድ እኔ እንደ እግር ኳስ ተመልካችም እንደ ደጋፊም ሆኜ ተሰምቶኛል። ምክንያቱም ቡድን ሲቸገር ነው መደገፍ ያለብህ። ሲያሸንፍማ ችግር የለም፣ አልጋ ባልጋ ነውና ደጋፊዎች ለቀው ሲወጡ እዛ ያሉት ለንደን ውስጥ ያሉ fan ደጋፊዎችም በስሜት አርቴታን ሲተቹት ነበር። Actually ትችቱ ይገባዋል። ቢተችም ግን አንድ የተሸነፈው በ2024 አንድ game የተሸነፈው፣ this is football። ደግሞ ይሄን ጨዋታ በቻምፒዮንስ ሊጉም ወርዷል ከፖርቶ ጋር ሲጫወት፣ እሱም ነው የደገመው እሑድ ዕለት እና አወራረዱ አስደንጋጭ ነው። ወይ ደግሞ
Timing ውስጥ ሰዓቱ የወረደበት ሰዓት ስድስት ጨዋታ ሲቀር
Second half ላይ መሆኑ እንደገና ስድስት game ኦች ሲቀሩ እሱ ነገር ተመልካችንም ደጋፊውንም ልብ ሰብሯል። ግን አይነሳም ማለት አይደለም። እግር ኳስ ነው፣ ገና ነው። አንዴ የተሸነፈው ቡድኑ። ያ ነገር ደግሞ በአርሰናል ብቻ አይደለም፣ ሊቨርፑል ጋርም ተደርጎ ስለመጣ ያልጠበቅናቸው ሁለት ትላልቅ ቡድኖች የሶስቱን የዋንጫ ፉክክር ለሲቲ አልጋ ባልጋ ሲያደርጉት ሲቲ ጋር ቀድሞ የነበረ ፍራቻችን ነው ይፋ የወጣው።
መጀመሪያም እኮ poll ኦች አርሰናል ደጋፊን ብትጠይቀው በአሁን 2023 24 ዋንጫ ትበላላችሁ ይባል አይ ሲቲ በድንገት ከተሸነፈ ነው እንጂ በልበ ሙሉነት ዋንጫ እንበላለን ያለ ደጋፊ አትሰማም። ከዚህኛው ዓመት በኋላ ግን እርግጠኛ ሆኜ የምናገረው ክለቡ ዋንጫ መብላት እንደሚችል እርግጠኛ ነኝ አርሰናል ከዚህ በኋላ። ይሄኛውን ዓመት ግን እኔ ከፕሪሚየር ሊጉ ይልቅ ቢሳካ የዛሬውን ቻምፒዮንስ ሊግ ቢሞክርና እስከ መጨረሻው ሶስት game ነው የሚጫወተው። እንደ ደጋፊ የምፈልገው ፕሪሚየር ሊጉ difficult ቢሆን አይጠላም፣ ግን ከጨዋታዎቹ ማጠር አንጻር ስታይ ሶስት game ነው ከዚህ በኋላ የዛሬን ጨዋታ ጨምሮ
ከዚህ በኋላ ሁለት ግማሽ ፍጻሜና አንድ ፍጻሜ
እሱ ጋር ስለሆነ ያለ አቅሙን ሁሉ እዛኛው ጋር invest አድርጎ ቻምፒዮንስ ሊጉን እስከሚችለው ድረስ ቢሄድና ቢያነሳው I wish በጣም ደስ ይለኛል።
እመለሳለሁ። ወደ ፈይሰል ልምጣ። ማንቸስተር ሲቲ በመሪነት በዚህ ሰዓት ላይ አርሰናል ሊቨርፑልን ቀድሞ ሰንጠረዡ አናት ላይ ተቀምጦ እንደገና ደግሞ በአዲስ በብሩህ ተስፋ ዘንድሮን ዋንጫውን እንጠብቃለን ብላችሁ ጠብቃችሁ ነበር? ምን ይመስል ነበር? እስቲ እሑድ ዕለት የአርሰናል ሽንፈት እናንተ ጋር የፈጠረውን ነገር።
እና አመሰግናለሁ መንሱሬ። ጠብቀነው ነበር ያልኩብህ ምክንያት ያው ሲቲን ከፔፕ ጋር ለስንት ዓመት አየነው። በየአመቱ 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 በተደጋጋሚ ሁሌ አፕሪል በመጣ ቁጥር ማንቸስተር ሲቲ ድንገት ተስፈንጥሮ በተደጋጋሚ አሳይቶናል እና ከ experience አንጻር እግር ኳስ ዳዊትም ሲያወራ ቀደም አይታወቅም። በእርግጥ እስከ መጨረሻው game ሊሄድ ይችላል። ግን በተደጋጋሚ ከማየታችን አንጻር የፔፕ team ደግሞ ሁሌ በማንቸስተር ሲቲ ሊያልቅ ሲል ነው የሚፈጥነው። እንደውም ጥሩ አጀማመር ራሱ የለውም ብዙ ጊዜ እና ይህን ጠብቀነው ነበር አንደኛ ነገር። ሁለተኛ ነገር ደግሞ እውነታውን ላውራ ነው። Maybe አርሰናል ደጋፊ ላይደሰቱ ይችላሉ፣ ግን አብዛኛው በሲቲ ደጋፊ fan base የነበረው የሊቨርፑልን ፍራቻ ነበረ ከአርሰናል ይልቅ። ምክንያቱም ያለፈ ታሪክ ነው።
ያለፈ ታሪክ ምክንያቱም
ፔፕን ከመጣ ጀምሮ እንግዲህ አንድ ጊዜ ክሎፕን ያሸነፈው የኮቪዱ ጊዜ የበላው ዋንጫ፣ ሌላውን ጊዜ ደግሞ እስከ መጨረሻው ደቂቃ የአስተን ቪላውንም ማስታወስ ይቻላል። ከኋላ ተነስተን 3-2 ያሸነፍነው፣ በተደጋጋሚ በአንፊልድ ለማሸነፍ የሚከብደው ፔፕ፣ ያ ሁሉ ነገር ታሪክ ሲደማመር አብዛኛው 90 ምናምን percent የሲቲ ደጋፊ concern ኡ ከሊቨርፑል ጋር ነበር እና ከአርሰናል ጋር አሁን ትንሽ ወደ ማለቂያ ሲመጣ ነው ትንሽ
እውነት ኮስተር ያለ ቡድን ነው እንዴ?
አርሰናል እንዴ እያመረረ ነው።
በተለይ ከእናንተ ጋር የነበረው ጨዋታ ላይ አርሰናል
ትክክል ኢትሃድ መጥቶ ግን አንድ ነገር ከኛ ጋር የነበረው ጨዋታ ላይ ምንድን ነው የሆነ አባባል አለ በእንግሊዝኛ፣ ንጉሱ ላይ ስትወረውር መሳት የለብህም ይባላል። አርሰናል የመጣ ጊዜ they came to defend ለማድረግ ነው የመጡት እና ውጤት ይዞ አለመሄዳቸው፣ እዛ ጨዋታ ላይ ገለውን አለመሄዳቸው፣ ምክንያቱም this season ሲቲ ጥሩ አልነበረም እና ያን ጨዋታ waste እንዳደረጉት ነው የሚሰማኝ እና ትልቅ ዋጋ አስከፍሏቸዋል።
የእናንተን ስራ ግን አስቶን ቪላ ሰራላችሁ። ባለፈው የውድድር ዘመን ማንቸስተር ሲቲ ነው በደርሶ መልስ አርሰናልን 6 ነጥብ ወስዶበት የነበረው። ዘንድሮ ደግሞ አስቶን ቪላ 6 ነጥብ ወሰደና እናንተ አንድ እርምጃ እንድትቀድሙ
ሆነ። ጥሩ አልነበረም መንሱሬ ዘንድሮ። የሆነ ሰዓት ላይ እንደውም በቃ አምና treble አሳክተናል፣ ዘንድሮ ቢያልፈን ምን እናጣለን የሚል feeling ነበረ። ግን በኋላ ላይ ስናየው treble already ተደርጓል፣ ዩናይትድ አድርጎታል። አራት ጊዜ ግን ማንም አላደረገውም ፕሪሚየር ሊግ ላይ። እና የሲቲ መልበሻ ክፍል ውስጥ የሆነ ጥቅስ አለ፣ documentary ላይ ነው ያየሁት እና ምን ይላል መሰለ፣ treble ከዚህ በፊት ተደርጓል፣ አራተኛ ግን እስከዛሬ አልተደረገም ይላል እና ለልጆቹ ትልቅ motivation የሆነው ያልተደረገ ታሪክ መስራት ነው እና ከጊዜ በኋላ ፕሪሚየር ሊጉን more እንደውም ከሻምፒየንስ ሊጉ በላይ ፈልገ ነው።
ግን እንደዚህ አይነት የአርሰናል ደጋፊዎችም የሊቨርፑል ደጋፊዎችም የሚፈሩት ቡድን ደጋፊ መሆን በራሱ ምን አይነት ስሜት አለው? ሶስተኛ አራተኛ ሆነ የምትፈራ።
Spoiled ሆነናል መንሱሪ። Spoiled ስልህ በቃ ልክ እንደ ሀብታም ልጅ ሁሌ ልብስ እንደሚገዛለት ቅንጦት ለምደናል። ማለት hardship ኡ እንደሚመጣ እርግጠኛ ነኝ። Hardship ኡ ይመጣል፣ መውረዱ ይመጣል። ምንም nothing stays forever። ሁሌ top ላይ አንሆንም። ግን አሁን enjoy ማድረጊያ ጊዜያችን ያንን የምናስብበት ጊዜ አይደለም። በጣም ደስተኛ ነን። ምርጥ ጨዋታ እናያለን። ሁሌ dominate እናደርጋለን። ሁሌ favorite ኦች ነን። አምስት አራት ካልሆነም ደግሞ ሁለት ዋንጫ በየዓመቱ guaranteed ነው እና ከዚህ በላይ ምን ደስታ አለ መንሱር? በጣም ደስተኞች ነን።
የአርሰናል ተስፋ ሁል ጊዜ ብሩህ ይሆንና በተለይ በአርቴታ ዘመን መጨረሻ ላይ ደግሞ እንደዚህ፣ እርግጥ ነው ውድድሩ ገና አላለቀም። ቅድም እንዳልከው ሁላችንም እንደምናምነው ይሄ እግር ኳስ ነው። ያለፈው ዓመት አጋጣሚ ተጽዕኖ ያደረገበት ይመስለኛል ሁሉም ውሳኔዎች ላይ እና የደጋፊ ውሳኔ ላይ። ግን ከሲቲ የተለየ ነገር አለው እዚህ ጋር። ከጨዋታው በኋላ ብዙ አስተያየቶች ሲደርሱ ነበር። Inbox ም በ wall ኤ ላይም በፌስቡክ ላይ ሲጻፍ ነበረ ዳዊትና የአርሰናል ደጋፊዎች ልባቸው ነው እውነተኛውን ስሜት አውጥቶ ነው ሲጽፉ የነበሩ። አሁንስ እንደው ልብ ይሰብራል እያሉ በአንተ ዙሪያ እሑድ ዕለት ከነበሩ ደጋፊዎች በጣም የተማረረ እንደው የተለየ ነገር ያሳየ ደጋፊ አለ?
መንሱሬ።
የአንተስ ምሽት እንዴት ነበር?
እሺ፣ ማለት እንግዲህ አንድ ነገር ሲያስደነግጥህ የማትጠብቀው ነገር ነው። መጀመሪያ ደንግጫለሁ። ኳሱን እየተመለከትኩት ነው ያለሁት። አስደንጋጭ ነበር ጨዋታው እና ለውስጤ አንድ ነገር ነገርኩት። ልክ ትሮሳርድ የኳሱ turning point ጋብሪኤል ጀሱስ እና ትሮሳርድ ያመከኑት ኳስ almost ጎል መሆን ያለበት ኳስ ነው። በተለይ ትሮሳርድ ማርቲኔዝ በጥፍሩ ነው የመለሰው፣ በእግሩ እንኳን አይደለም፣ በጣቱ ጥፍር ነው የመለሰው። እና የእግር ኳሱ የዛን moment turning point የትሮሳርድ ያንን ኳስ አለመጠቀም ሁሌ ዋጋ ያስከፍላል። እና ወዲያው እሱ ኳስ እንደወጣ second half ሲመጣ 14 ሙከራ አድርጓል። First half አርሰናል dominant ነበር ጨዋታው፣ ጥሩ እንቅስቃሴ ነበር አጀማመሩ። አርቴታንም እኮ አስተላለፉን አልተቸነውም በመጀመሪያው አጋማሽ፣ ግን ሰው ባወጣ መጨረሻ outcome ኡን ያየ ነው። Outcome ኡን ስናይ second half dominate ያደረጉት አርሰናል ተበልጧል። በአስቶን ቪላ በታክቲክም ፕሬስ በማድረግም በማጥቃትም በሁሉም በለጡት። ያኔ ውስጤ ምንድን ነው የመጣው? የኤቨርተን ላይ የመጣው ቅጣት ለሲቲ ተግባራዊ እንዲሆን wish አደረኩ።
ከ115 እመጣለሁ ወደ አንተ፣ ቆይ ወደ ፈይሰል።
ከ115ቱ እንደው በ15ቱ ምክንያቱም እግር ኳስ ለዚህም ነው ፕሪሚየር ሊጉ 38 ዙር ጨዋታ እንዲሆን ያደረገው። ባይሆንማ ኖሮ እንደ እግር ኳስ ተመልካች እንደ ዘንድሮ የአርሰናል እድገት ዋንጫው ቢሰጠው ማንም አይቃወምም፣ እንደ አሰልጣኙ ውጤታማነት። ግን 38ቱን ጨርሰህ ሳትቆርጥ ማሸነፍ የለም፣ ማራቶን ነው ጨዋታው። እና በዛ ባይሆን በ performance ከሄድን ግን ካሉት ፕሪሚየር ሊግ ቡድኖች በተሻለ የሄደው አርሰናል ነው። እንቅፋት መጣው እሁድ። እንቅፋቱ ደግሞ መጥፎ እንቅፋት ነው። Timing ኡ ኤፕሪል ወር ነው። በባለፈውም ጨዋታ ዘጠኝ ጨዋታ ሲቀረው ነው የተንሸራተተው አርሰናል። ከዘጠኙ ሶስቱን ነው ያሸነፈው ያለፈው ዓመት። ያ ነገር አስጨንቆታል። የአሁን ደግሞ ይበልጥ ያስጨነቀው መሀል ላይ ባየር ሙኒክ የሚባል የዛሬ ተጋጣሚ ገብቶበታል። ስለዚህ ሳይወድ በግዱ squad rotation ውስጥ እንዲገባ አደረገውና እንደዚህ አይነት ነገሮች ደግሞ ትበላለህ። እሱ ያሰበው ሀሳብ አልተሳካም። ከዛ ማርቲን ኦዴጋርድን ቀየረው። እንደማይሆን ገብቶታል አሰልጣኙ ራሱ። የእሱ ደግሞ ሲወጣ ግራፉን በቃ ተዘረርን፣ ተበልጠናል።
እዛ ጋር ፎጣ ጣላችሁ። በቃ ዕለቱ ከእጃችሁ እንደወጣ ያስታውቃል። እዛ
ተበላሸ በሱ። ከዛ ዲክላን ራይስ እንደጠበቅነው አልነበረም። አርሰናል እስካሁን ሲያሸንፍ የነበረው በሁለት midfielder ኦች ነው። Defensive DM አንዳንዴ ራይስን ወደ 8 ያስጠጋዋል፣ በ6 ጆርጂኒዮን ወይም ፓርቴ መጠቀም ይችል ነበር። ጆ ማጊን ነው ያለው። ከዛ ዳግላስ ሉዊዝ በቢጫ አልተሰለፈለትም። So በአንድ DM ከሚጫወት ምን አለበት መጀመሪያውኑ ሁለቱን ይዞ ቢገባ። አስቶን ቪላ እንደሚያጠቃ ይታወቃል። ኤምሪ ደግሞ ብልጥ ናቸው። ቴሌማንስን አመጡና ከማጊን ጎን አደረጉት። ስለዚህ አርሰናል መሀሉን ተበለጠ። Second half የተበለጠው ከእሱ ጋር ነው። መሀሉን ሙሉ ለሙሉ dominate ሆኑ አስቶን ቪላዎች። ያ እንቅስቃሴ ደጋፊውን ተስፋ አስቆረጠ። ዚንቼንኮ ሁለት ክንፍ አጥቂዎች ሲገቡበት ቦታውን ለቆ ሁለቱም ጎል በሱ ቦታ ገባ። ግን የዚንቼንኮ ብቻ አለመቻል ነው ወይ ከተባለ እሱ ብቻ አይደለም። ቡድኑ ሙሉ ለሙሉ second half
ከዛ ይሄ ሁሉ ሆነና ምሽቱ እንዴት አለፈ? ምን አይነት መራር ምሽት ነው?
አልነጋም ሌሊቱ።
አልነጋም።
ከባድ ነበር እና ኳሱ አልቆ እንደ አጋጣሚ ሲድራ ኢንተርናሽናል ሆቴል ነው ያየሁት ኳሱን አየሁትኝ። ብርጭቆ የሰበረ ሰው አለ፣ ቁልፍ የፈለገ ሰው አለ። ቁልፉን የመኪና ቁልፍ ይዞ ይፈልጋል። ቁልፉን ቁጭ አድርጎ ጠረጴዛው ላይ ቁጭ አድርጎት እያየው ነው እና ቁልፌን አምጡ ይላሉ።
ጠረጴዛው ላይ
እና ምንም ማለት conscious አልነበረም። ያበሳጨው ምንድን ነው? የስሚዝሮ እና የዋትኪንስ ሩጫ ላይ ሁሉም ተከላካይ ነቅሎ፣ የሽንፈት እኮ የነጥብ ፉንጋ የለውም ይባላል። ዞሮ ዞሮ አንድ ጎል ገብቷል፣ ተሸንፈናል። አቻ ተስፋ አድርገው ነበረ። ያ በ counter attack የመጣ ኳስ ስሚዝሮ ነው ያለው ከዋትኪንስ ጎን፣ በ physical ም የማይገናኙ እሱ ሲሆን ጮኸ፣ ቀድሞ ጮኸ ጎሉ ሳይገባ እና በረኛውም ጥያቄ ታነሳበታለህ። መጀመሪያ ወጥቶ ነው የተመለሰው።
ወይ እንደወጣ ሄዶ ከሱ ጋር ፊት ለፊት ቢገናኝ ኳሱን ያጠብበት ይችላል። ግን በቃ አንዴ ካልሆነ አልሆነልህም። ያኔ ሰውየው ሳይገባ ጮኸ፣ ቁልፉን ጥሎ ፍለጋ አምጡልኝ ያለው ቁልፉ
በኋላ አገኘው።
አስተናጋጁ የመኪናውን ቁልፍ አስተናጋጁ አያውቀው፣ ቁልፉ የታለ እያለ ይጮሃል ሰውየው። ከዛ ሲጮህ ዞር አልኩኝና ሳየው ምንድን ነው ስል ቁልፍ ጠረጴዛ ላይ አልኩት። ይሄን ያክል ነው subconscious አይምሮን ያሳተው ደጋፊውን። ከዛ ቁልፉን ካገኘ በኋላ አይ ችለህ መንዳት አትችልም ከዚህ በኋላ አረፍ በልና ኳስ ነው፣ እኔም ያርሰናል ደጋፊ ነኝ፣ ግን እንደዚህ መሆን አይጠበቅም፣ ገና game ኦች አሉ፣ ማን ያውቃል ብራይተን ምን እንደሚያደርግ፣ ካልሆነ ደግሞ ክሱ ተግባራዊ ይሆናል ብዬ ስለው ተረጋጋ ክሱ። ምክንያቱም ሁለተኛውንን ከጨረስንም ቢያንስ ኤቨርተን ላይ የሰራ ኖቲንግሃም ፎረስት ላይ የሰራ ህግ ለምንድን ነው ሲቲ ላይ የማይሰራው?
ግን ሁለተኛ ጨርሳችሁ ሲቲ እሺ ያልከው ነገር ተፈጠረበት፣ ነጥብ ተቆረጠ፣ ዋንጫ ተነጠቀ። ከዛ በኋላ አርሰናል ሻምፒዮን ሆነ ተባለ። ያስደስታል።
እጅግ በጣም አመጣጣቸውን በትክክል የሚገባቸውን ያገኙት፣ deserve it። በቃ ዘንድሮ ዓመት የአርሰናል እያንዳንዱ game እስካሁን ያለው አመጣጥ የልጆቹ ማደግን በደንብ አይተናል። በጉልህ የትኛውም ደጋፊ የአርሰናልን አመጣጥ መተቸት አይችልም። የማንቸስተር ደጋፊዎቹ በስተመጨረሻ አምነው ይገባችኋል ነው ያሉት። ይገባችኋል።
ሲቲን ከመቃወም ነው ወይስ?
አይ የአርሰናልን አሳምኗቸው ብቃቱ። እነሱም እኮ አሀ መጣ እንዴ አሉ እኮ። አሁን 2024 ከመጣ በኋላ በተለይ ከዱባዩ መልስ የሲቲ ደጋፊዎችም እኮ እንገናኛለን፣ እናወራለን። አይ ከዱባይ በኋላማ የሆነ ነገር አለ፣ የሆነ ነገር አለ እስከምንል፣ ምክንያቱም flow ያምራል፣ ኳሱ ያምራል።
ሩዙ የሆነ ነገር
ሲሸነፍም ሲያሸንፍም ያን ያክል ብዙ ተሸንፎ እኮ አይደለም አርሰናል፣ ግን ጨዋታው ውበት ነበረው። ልጆቹ ላይ ጉልህ ደግሞ መጽናኛችን ሊቨርኩሰን ነው። ሊቨርኩሰንም ረጅም ዓመት እኮ የጀርመኑ ሁለተኛ ነበር የሚወጣው ረጅም ዓመት፣ ግን ከዛ ሁላ ታሪክ ሲቀየር በአንድ ዓመት ነው የተቀየረው። ስለዚህ አርሰናልም ዘንድሮ ካልተሳካ ቻምፒየንስ ሊጉን ዛሬ ቢሳካ ባየር ሙኒክን አልፈን ቻምፒየንስ ሊግ ፍጻሜ ደርሰን ማየት እፈልጋለሁ።
ሲቲዎች እሁድ ዕለት አርሰናሎች እንቅልፍ ተነስተው ነው ያደሩት። ሌሊቱ አልነጋ ብሏቸው ቁልፍ ቁጭ አድርገው ማየት አቅቷቸው፣ እናንተ ጋር የነበረው ደስታ የፈጠረው ነገር አለ በዙሪያ ካሉት?
በጣም በጣም መንሱሪ፣ ሁለቱንም game ኦች ነው ያየሁት እና በሊቨርፑል መሸነፍ መገረሚ ሳያንስ እሱ motivate አድርጎኝ ነው የአርሰናልን ያየሁት። እና የአርሰናልንም ደግሞ ሳይ እንደዚህ አይነት ነገር ሲፈጠር በቃ group ምናምን አለን ዋትሳፕ ላይ፣ በቃ congra ነው የተባባልነው ማለት ልክ ፕሪሚየር ሊጉን እንደበላው ማለት ነው። እና ቅድም ዳዊትም ሲያወራ በሰማሁት ላይ ፕሪሚየር ሊግ ከባድ ሊግ ነው፣ ከባድ ውድድር ነው። ዓለማችን ላይ በጣም ከባድ ውድድር ነው። Deal እያደረጉት ያሉት አርሰናሎች ከፔፕ ጋርዲዮላ ነው። Arguably ከዓለማችን ምርጡ አሰልጣኝ፣ ከዓለማችን ምርጡ squad፣ የዓለም ሻምፒዮንን የበላ ትልቅ squad ጋር ነው deal እያደረገ
ክለቡ በዓለማችን ላይ በምርጥ ሁኔታ እየተተዳደሩ ከሚገኙ አንዱ ነው። Manage የሚደረግበትን መንገድ
በደንብ manage የሚደረግ team ነው። በቃ እንደዚህ አይነት team በ century ዎች ነው የምታገኘው፣ ማለት ከብዙ ዓመት በኋላ ነው የምታየው። የባርሳ 2009 ምናምን እንደምትለው አይነት team ነው እና ከዚህ ጋር deal እያደረግ expectation ን ካልቀነስክ የራስህን ልብ ነው የምሰብረው። እኔ አርሰናል ደጋፊ ጓደኞች አሉኝ፣ ቤተሰብም አለ እና ከመጀመሪያው ጀምሮ ብዙ አትጠብቅ ልብ ይሰበራል ነው የምላቸው አብዛኞቹ። ምክንያቱም በጣም ልብ ሰባሪ ነው።
ሲቲ ልብ ሰባሪ ነው፣
ከሊቨርፑል ደጋፊ በላይ ደግሞ የሚያውቀው የለም ይሄን ጉዳይ በተደጋጋሚ ማለት ነው።
99 መቶ እየጨረሰ
99 መቶ እየጨረሰ ጄራርድም ደግሞ የሆነ ጊዜ አዳልጦት እና ምንድነው አሁን ዳዊትም ሲል እኛ ይገባናል የሚለው ላይ አልስማማም። ለምን መሰለህ? ይህንን ፕሪሚየር ሊግ ካሸነፍክ that means አንተ ነው የሚገባ። ምክንያቱም ውድድሩ ከባድ ነው። አርሰናልም 38 ጨዋታ ነው፣ እኛም 38 ጨዋታ ነው። እየመሩ ነበረ። ከዛ በኋላ አሳልፈው እንዴት ትሰጣለህ? በቃ እየመራህ ነበር። ፕሪሚየር ሊጉ መብላት ነው እና የአቅም ጉዳይ ብቻ አይደለም። ፕሪሚየር ሊግ የ mentality ም ችግር አለ። አርሰናል handle ማድረግ አይችልም።
መጨረሻውን እኔ ግለቱ ያቀልጣቸዋል፣ ልምድ ከሌላቸው
በቃ stress ኡን ያቀልጣቸዋል። በቃ ሲቲ ደግሞ experience አለው። በየአመቱ ስላደረግነው አሰልጣኛችንን ፔፕ ስላለ ተጫዋቾችም ስለሚያምኑ ዋንጫውን ሄደው ይበላል። ስለዚህ ይሄ 115 116 ክስ የሚባለው forget about፣ በቃ ከበላ ነው ይገባናል። ሌስተር የበላ ጊዜ ተገብቶት ነው። ስለዚህ አርሰናል ሁለተኛ ከወጣ ሁለተኛ መውጣት ስለሚገባው ነው።
እንግዲህ ማንቸስተር ሲቲ manage የሚደረግበት መንገድ ድንቅ ነው ያልኩት እስካሁን ድረስ ባየነው ነው። ይሄ እስኪፈረድብህ ድረስ ንጹህ ነህ በሚለው presumption of innocence በሚባለው በሱ መርህ ነው። 115ቱ ክስ ግን ክስ ነው። ጥፋት ሆኖ ጥፋተኛ ከተባለ ያን ጊዜ አስተዳደሩ ሀሜት ውስጥ ሊገባ ይችላል። አሁን ግን የስፖርታዊ አስተዳደሩ ምልመላው የሚመጡት ተጫዋቾች መቼም የአርሰናል ደጋፊዎች የሚያደንቁት ይመስለኛል። የሚመጡት ተጫዋቾች የሚያሳዩት እነሱን manage የሚያደርግበት መንገድ ፔፕ ጋርዲዮላ እንዴት maximize እንደሚያደርጉ ይሄንን ማለቴ ነው። ግን እነርሱ እንቅልፍ ተነሱ ያን ሌሊት። ደስታስ እንቅልፍ እኮ ይነሳል። እናንተስ ያ ሌሊት እንዴት ነበር? በዙሪያ ያሉ ጓደኞች የሲቲ ደጋፊዎች ምንድን ነበረ?
ትክክል መንሱሬ፣ በጣም ነው ደስ ያለን። ምክንያቱም እየጠበቅነው ነበር፣ ይህን ቀን እየጠበቅነው ነበር። Especially አርሰናል፣ እንጃ የአርሰናል ደጋፊዎች ሊጠምዱኝ ይችላሉ፣ ግን የሆነ ደስ የሚል ስሜት አለው።
ተፎካካሪዎች ናቸው። የፈለግከው ማለት ትችላለህ።
ተፎካካሪ ነው፣ ግን ደስ የሚል ስሜት አለው አርሰናል። ምክንያቱም expectation ኑ ብዙ ነው። እንደውም እኔ አንዳንዴ ክለቡን ራሱ ደጋፊ የሚጎዳ ይመስለኛል የአርሰናል። ምክንያቱም ትንሽ ነገር ሲያደርግ reaction ኑ በጣም high ነው። ትንሽ ነገርም ሲያጣ reaction ኑ በጣም ይወርዳል። ተጫዋቾችም ያዩታል social media ውን። አሁን ባለፈው ሲቲ የለቀቀው documentary ላይ መንሱሬ፣ የሲቲ ተጫዋቾች ቁጭ ብለው የአርሰናል game እያዩ ነበር የአምናው ጉዟቸው ላይ ማለት ነው። እና አርሰናል ልክ ሲገባበት I think ከፓላስ ጋር ይሁን I don't know ረሳሁት፣ በጣም celebrate ተደረገ dressing room ውስጥ። እና ተጫዋቾቹም ልክ እንደኛ social media ያሉ ዩቲዩብ ይከታተላሉ፣ ፖድካስቶችን በቃ ትዊተር ያሉ ምናምን እና ያን ሲያዩ pressure ውስጥ የሚገቡ ይመስለኛል።
የማህበረሰቡ አካል ናቸው።
እና በአንድ በኩል አርሰናል ደጋፊም ክለቡን የሚጎዳ ይመስላል። እኛ በጣም ደስተኛ ነው የሆነው። እንዳልኩ ከዚህ በኋላም ብዙ ፕሮግራሞችን ትክክል እንደ ማህበርም
Confidence አሁንም ሲቲ ሻምፒዮን ይሆናል የሚል ቁርጠኛ የሆነ እርግጠኝነት አላችሁ?
እርግጠኛ በእኔ በኩል የለም መንሱሬ፣ የለም።
የለም? እሺ፣ ጥርጣሬ ካለ ቆይ፣ ወደ ጥርጣሬ ማብራሪያ ከመግባት በፊት ሲቲ ሻምፒዮን ካልሆነ ሻምፒዮን የሚሆነው ማን ነው ብለህ ትፈራለህ፣ ትጠራጠራለህ?
ሊቨርፑል።
ሊቨርፑል።
ሊቨርፑል ነው የምፈራው መንሱሬ።
ከሰሞኑ ብቃት አንጻር የሊቨርፑል እና የአርሰናል ብቃት፣ አርሰናል አንዴ ነው የተሸነፈው።
አርሰናል ይበልጣል። በብቃት ደረጃ አይደለም ሰሞኑን this season አርሰናል ይበልጣል። ግን እንዳልኩ ቅድም እንዳልኩ በ experience እዚህ ጋር ወሳኙ experience ነው። አምስት ስድስት ጨዋታ ሲቀረው አዲስ ነገር አታስተምራቸውም። በቃ አመቱን ሙሉ ያሰለጠንካቸውን ነው። ብቻ mentally ጠንካራ እንዲሆኑ ነው እዚህ ጋር የምትፈልገው። እና ክሎፕም ሊወጣ ነው። በእርግጥ እኔ አልጠበቅኩም ሊቨርፑል አትላንታ ተሸንፎ ፓላስ game ላይ bounce ያደርጋል reaction ያደርጋል ብዬ አስቤ ነበር፣ ግን ተሸንፏል።
አዎ፣ ተደራረበ ሽንፈት።
ግን still ሊቨርፑል ሊቨርፑል ነው የሚያስፈራኝ እኔ።
አሁንም ሊቨርፑል ነው የሚያስፈራው። ዳዊት፣
አልገረምም በዚህ።
አርሰናል ሻምፒዮን ሊሆን ይችላል የሚል ተስፋ አለ? ስንት percent?
በደንብ አለኝ። ግን አንዳንዴ ተገማች አለመሆን ጥሩ። እዚህም ያሉ ደጋፊዎች በውጭም ያሉ pundit ኦች ራሱ ኦፕታም ለአርሰናል እስካሁን ድረስ ሶስተኛውን ደረጃ ነው የተሰጠው የመጣው። እስካሁን ድረስ በ percent vary የሚያደርገው ቁጥሩ ይለያያል እንጂ ሲቲ አንደኛ፣ ሊቨርፑል ሁለተኛ፣ አርሰናል ሶስተኛ ነው።
የሊቨርፑል እና የሲቲ ነው።
እሱ ተገማች እንዳንሆንና ጫና እንዲቀንስ ይረዳናል እንደ ደጋፊ። አርሰናል ሲቲ አሁን ከብራይተን ጋር ጨዋታ አለው። ለዚህ ሁላ ደግሞ አሁን ተጽዕኖ አለው ብዬ የማስበው እነሱ አሉ፣ ግን ተጽዕኖ አለው ብዬ የማስበው የዛሬውን ጨዋታ ማድሪድ ካሸነፈና ካለፈ ሲቲ በእርግጠኝነት formation ይለውጣል።
ብራይተን፣ ወልቭስ፣ ቶተንሃም እነዚህ
በዛን ሰዓት ከቼልሲ ነው ቅዳሜ የሚኖረው ጨዋታ። ቼልሲ ደግሞ FA Cup ሲገናኝ ቼልሲ ያሸንፈዋል በእኔ ሂሳብ ስሌት። ያ ሁለት ተከታታይ ሽንፈት ጋርዲዮላ nervous ያደረገውና አርሰናል ቅዳሜ ከወልቭስ ጋር ወልቭስን አሸንፎ ባየር ሙኒክን ዛሬ አሸንፎ ከመጣ build ያደርጋል ያንን ሞራል። አርሰናል ደግሞ ዘንድሮ ጥንካሬው ሁሉም ደጋፊ የሚያምንበት ሽንፈትን የመቀልበስ አቅሙ ከአምናው ዘንድሮ የተሻለ ነው። እንደተሸነፈ አይቀርም፣ እድገቱን አሳይቷል።
የመብሰል ምልክት አሳይቷል የምንለውም አንድም እኮ ነው።
እሱ ነው በምክንያት
ከአምናው ዘንድሮ የሆነ ነገር እርምጃ ጨምሯል የምንለው።
ጨምሯል። ምክንያቱም ተሸንፎ በፊት በቬንገር ጊዜ እናውቃለን፣ በኤምሪም ጊዜ በአርቴታም ጊዜ ዛሬ ከተሸነፈ አራት አምስት ጨዋታ መደዳውን አቻና ሽንፈት ነው የሚሆነው። በዚህኛው season ግን አርሰናል ተሸነፈ አይደለ comeback react አድርጎ የሚመጣበት መንገድ mentally strong እንደሆኑ ቅድም እሱ ያነሳውም መልበሻ ክፍል ላይ celebrate ሲያደርጉ ያኔ ከዛ ራሳቸው በራሳቸው ይጠፋሉ ነው ያለው። እሱ ነበር ከዚህ ቀደም። ያ ግን በአንዳንዴ ታሪክ ይቀየራል። ሁል ጊዜ አንድ ሰው ሌባ ሌባ አይሆንም፣ ያድጋል። ከቶቶ ግን አንድ አባባል አለ። ሁሌ ያንን underdog አድርጎ ማሰብ ሁሉም ጋር አለ ይታያል። ግን በወቅታዊ performance ካየን አርሰናል ዘንድሮ great ነው፣ አድጓል። ስለዚህ ለዚህ ነው ሲቲ ካልበላ አርሰናል የዋንጫውን የማንሳት እድሉ ሰፊ ነው። አርቴታም ይሄን ያለው የአስቶን ቪላን ሽንፈት እርሱት፣ risk ኡን ልውሰድ ነኝ። ግን በባየር ሙኒክ የዛሬውን game አሸንፈን ምላሻችንን ፈጣን reaction መኖሩንና የእኛ maturity መብሰሉን በዚህ ነው የምናረጋግጠው ብሎ immediately የተናገረው። እሱ ብቻ አይደለም፣ የግራኒት ዣካ አርሰናል ሲሸነፍ ልቡ ሲሰበር፣ የቀድሞ ተጫዋቹ ደግሞ ዋንጫ አንስቶ ልክ ሲቲዎች እንደተደሰቱት እሱ ደግሞ በዋንጫው celebrate ሲያደርግ ነበር። ጠየቁት፣ አልተውትም። አንተ እዚህ ዋንጫ በልተህ celebrate ስታደርግ እዛ ደግሞ የቀድሞ ክለብክ በቪላ ተሸንፏል ሲባል አውቃለሁ 2-0 ተሸንፏል፣ ያሳዝናል። ነገር ግን አሁንም የመጡበት አመጣጥ ጠንካሮች ስለሆኑ ዋንጫውን የመብላት እድል አላቸው ነው ያለው። ምክንያቱም የመጡበትን መንገድ አድንቆታል ግራኒት ዣካ። አያቸዋለሁ፣ ጓደኞች አሉ፣ ስልክ እናወራለን፣ እንገናኛለን። ስለዚህ ዘንድሮ ዋንጫ የማግኘት እድል አለው፣ ያገኛል ነው ያለው ቃል በቃል ግራኒት ዣካ። ከአርሰናል ደግሞ ሲወጡ ዋንጫ ያነሳሉ ብዙዎቹ። ስለዚህ ይሄ ማለት ሲቲ የዛሬውን game ማድሪድን ደግፌ ነው የምገባው። የዛሬውን game ለምን ሲባል ለፕሪሚየር ሊጉ ሲባል።
ለፕሪሚየር ሊጉ ብቻ ሳይሆን ዋና የሊጉ ተፎካካሪያችሁም ስለሆነ፣ ህልማችሁን የሚያጨልም እያጨለመ ያለ ቡድን ስለሆነ፣ አምናም ስላጨለመ ጥሩ ነገር አትመኙለትም ለሲቲ።
እኔ የማድሪድ ደጋፊ ዛሬ ማድሪድን ነው የማየው reality ው። በእውነትም ደግሞ ማድሪድን ነው የምደግፈው። ከፕሪሚየር ሊግ አርሰናል፣ ከላሊጋ ማድሪድን ነው የምደግፈው። ከፈረንስ ደግሞ ፔዤን ነው የምደግፈው። ስለዚህ
ከኔ ጋር ልዩነት አለ። ማርሴይና ፔዤ አይዋደዱም።
እኔ ዛሬ ማድሪድን ነው በደንብ በደንብ የማየው። ከአርሰናል ከባየር ሙኒክ ጨዋታ በላይ የአንቸሎቲ ማድሪድ ነው የምመለከተው። ለምን ቅስም ሰባሪ ሽንፈት ተሸንፎ ያን ደግሞ ቼልሲ አሁን የመጣበት አመጣጥ ትላንትና እንደ አጋጣሚ እኛ ነበር ያስተላለፍነው ጨዋታው የቼልሲን ከኤቨርተን ጋር። ፓልመር ፓልመር ነው በቃ ልጁ በስሏል። ልጁ ከሲቲ ነው የወጣው። እሱን ስላየሁኝ ምን ተመኘሁኝ? Okay ቅዳሜ አርሰናል ወልቭዝን ካሸነፈ
Calculate ታደርጋላችሁ። የሆነ የደጋፊዎች ባህሪ ነው።
ቀመር ነው የሰራሁት። ቀመር ነው የሰራሁት። ስለዚህ ቼልሲ ሲቲን ሲጥለው ከሁለት ዋንጫ በአንድ ይወጣ። ልክ ሊቨርፑል አሁን እንዳጋጠመው ሊቨርፑልን እኮ ለአራት ዋንጫ ስንጠብቀው ነበር፣ ግን በሊግ ካፕ ነው የሚጨርሰው። አሁን ይቅርታ ለደጋፊዎቹ ሊደብራቸው ይችላል። ከሊግ ካፕ ውጭ ግምት ብቻ ሳይሆን reality ው እሱን ያየ ነው።
ግምትን መናገር መብት ነው።
አትላንታን አሁን በሊቨርፑል ሜዳ ቢሆን ይቀለብሰዋል ብዬ እጠብቃለሁ። ግን አሁን በቤርጋሞ ዋዛ ሄደው እንዴት ነው የሚቀለብሰው አትላንታን? አቻ በቂ ሆኗል አትላንታ። So ከሁለት ዋንጫ በአንዴ ከፕሪሚየር ሊጉም እየራቀ ነው፣ ከአውሮፓ ሊግም ሲርቅ ምን ቀረው ማለት ነው? ሊግ ያችን ካርሊንግ ካፕ አንስቶ ይወጣል። ስለዚህ ቼልሲን ካሸነፈ በቃ ሲቲ ያኔ formation ይቀይራል። Tactical ሰውየው የሁሉም ግምት ደግሞ እሱ ነው። ውጭም ያሉ ሰዎች የሚገምቱት ማድሪድና ቼልሲ ሲያሸንፉትና ከሁለቱ ከወጣ የጋርዲዮላ overthink መሆን ተግባራዊ ይሆናል። ያኔ ተጫዋቾቹን በሚቀይርበት ሰዓት ረጋ ብሎ የመጣው ስኬታማ መሆን ይችላል።
በለው በለው በለው። የመንሸራተት የሲቲ መንሸራተት ፎርሙላ ተሰርቷል በአርሰናል ደጋፊዎች ዘንድ።
በደንብ ተሰርቷል።
ይሄ ይሆናል።
መንሱሬ እንጃ እኔ።
ይሄ ቀመር ይሰራል።
ፔፕ አይሆንም ለመሰለ መንሱሬ፣ ፔፕ ሲጀመር አንድ ጨዋታ አሻግሮ አያስብም። ማለት always የሆነ ፕላን ሲያወጣ even ጥያቄ ራሱ ስጠይቀው ልክ አሁን ቀጣዩ game ላይ ነው ማወራው ነው የሚልክ። ለምን ካርሊንግ ካፕ game አይሆንም ቀጣይ፣ ከዛ በኋላ ማድሪድ ቢሆን እንኳን በሻምፒዮንስ ሊግ ስጠይቀው ስለ ማድሪድ now focus ማድረግ የምፈልገው በዚህ ካርሊንግ ካፕ ጨዋታ ነው የሚለው። እና ይሄ complicated የሆነ እንትን እኛ ጋር የሚኖር አይመስለኝም። አንድ ሁለተኛ ደግሞ ልክ ነህ፣ ሻምፒዮንስ ሊጉ በጣም ከባድ ነው። ሪያል ማድሪድ ኢቲሃድ ላይ አሸንፎ አያውቅም። ኢቲሃድ ላይ ወደ 27 I think ጨዋታዎችን አልተሸነፍንም። ኢቲሃድ the new አንፊልድ፣ አንፊልድ አሁን በፊት fortress እየሆነ ነው። በተለይ የሻምፒዮንስ ሊግ night ኦች ላይ በጣም ነው የሚለየው። ሌላ ኢቲሃድ ነው የሚሆነው እና ኢቲሃድ ላይ መጥቶ ሪያል ማድሪድ ካሸነፈ ያ ማለት በጣም ትልቅ ትልቅ እንዳልከው morally ም እንደቃለን። ምክንያቱም እንጃ እኔ 70-80% እናሸንፋለን ብዬ ነው ማስበው ሪያል ማድሪድ። ምክንያቱም ከሜዳ ውጪ ሪያል ማድሪድን የሚያክል team 3 እኩል አቻ ወጥተህ መጥተህ አሁን ደግሞ ከጉዳት ባለፈው ያልነበሩት በጣም የተጠቃ ነው በካይል ዋከር በፊት ዋከር ቦታ ነው እና እሱ ተመልሶ ሪያል ማድሪድ እኛን አሸንፎ ይሄዳል የሚል ግምት በፍጹም የለኝም። ስለዚህ
ፈጣን ተከላካይ፣ ሲቲ ተከላካዮች ሁሉ ፈጣኑ እሱ ነው።
ከፈጣን
ፈጣኑን የሪያል ማድሪድ ማጥቃት ማቆም ቢችለው ፈጣን ተከላካይ
ፈጣን ተከላካይ ነው። ስለዚህ እሱ ባለበት የሁሉ አርሰናል የቀመራችሁት ነገር ፉርሽ ነው፣ አይሰራም። እንደዚህ ይሄ expectation ነው እየጎዳቸው ያለው መንሱሬ። ገና ለገና የራሱን ጨዋታ ሳያሸንፉ የሲቲን እንደዚህ መተንተን ጥሩ አይደለም። ለምን መሰለህ? አርሰናል እኮ ከባባድ ጨዋታዎች አሉበት። እኛም እንተንትን ከተባለ ለምሳሌ ከቶተንሃም ጋር አለው አይደል? ከቼልሲ ጋር አለው፣ ከዩናይትድ ጋር አለው። ቀላል ጨዋታዎች አይደለም። ሁለቱ የለንደን ክለቦች ናቸው። አርሰናል ዋንጫ ከሚበላ እነሱ ምን top four ባይገቡ ራሱ የሚመርጡት team ኦች ናቸው እና እነዚህ ጋር ከባባድ ጨዋታ እያለ መጀመሪያ የራሱን ካሸነፈ አርሰናል እኛ ነጥብ አንጥልም አይደለም። Specially ቶተናም away ሁሌ ነው የሚያስቸግረን።
ከባድ ነው።
This time
እነሱም ደግሞ ለቻምፒየንስ ሊግ ሊፈልጉት ይችላሉ ያን ጨዋታ።
ይፈልጉታል። ትክክል። ባይፈልጉት ራሱ ቶተናም ሁሌ ነው የሚከብደን እኛ። ስለዚህ እሱ ጨዋታ ላይ እኔም እፈራለሁ ነጥብ፣ እሱ ጨዋታ ነው የምፈራው እኔ። ግን አርሰናል ያሸንፋል ወይ ነው፣ እነዛ ሁሉንም ጨዋታዎች ያሸንፋል ወይ ትልቁ ጥያቄ።
እሱም ሌላ ጥያቄ ነው። ግን ለሁለታችሁም አንድ ጥያቄ honest ሆናችሁ በሀቅ እንድትመልሱ። አርሰናል እንዲንሸራተት ከዚህም በላይ ከፈለክ እንደ ተፎካካሪ የቡድኑ አንተ የምታደንቀው አንድ ተጫዋች
ኦዴጋርድ።
ለውጤት ይሆናል የምትለው ካለ ማን ነው?
ኦዴጋርድ።
ማርቲን ኦዴጋርድ።
ማርቲን ኦዴጋርድ ሁሌም ሳየው ሲቲ ቤት ቢሆን ይህ ልጅ ኬቨን ደብሩይንን ስለመተካት አላስብም ብዬ ነው ሁሌ imagine ማድረገው። በሱ level ነው ብዬ አይደለም፣ ግን ፔፕ ቢነካው ከነዚህ ልጆች ጋር ቢዋሃድ ኦዴጋርድን በጣም የምመኘው ተጫዋች ነው ከአርሰናል።
የበለጠ ያደርሰዋል። ዳዊትስ? ከሲቲ ፊል ፎደን።
ፊል ፎደን። ፊል ፎደን።
በዘንድሮ ብቃቱ ነው።
ዘንድሮ ስኬታማ ነው። ሲቲን እስካሁንም እዚህ አይደርስም ነበር ሲቲ። በሱ ጥረት አራት አምስት game ኦችን ቀልብሶ አሸንፏል። በፊል ፎደን ብቃት።
እሺ፣ ፋደን የአርሰናል ስብስቡ ዘንድሮ ቢኖር ኖሮ
የቡካዮ ሳካ ተጠባባቂ ይሆናል።
የሪዮ ፈርዲናንድ ክርክር ሊመጣ ነው።
አዎ፣ የቡካዮ ሳካ ተጠባባቂ ይሆናል።
ቡካዮ ሳካ ወይስ ፊል ፎደን በሚለው ፊል ፎደን አለ እሱ።
ምክንያቱም ቡካዮ ሳካ አርሰናል ላይ አዎ ብሏል፣ ግን አርሰናል ላይ ቢመጣ ተጠባባቂ ይሆናል። ምክንያቱም ሁለቱም class ናቸው የማደንቃቸው። በምንድን ነው የሚለያዩት ካልከኝ በ stamina endurance፣ ሳካ አይደክሜ ነው። ስለዚህ አሁን ሚካኤል አርቴታን ፎደንን ብትሰጠው ሳካን እንኳን አይደክሜ ሆኖ still ሳይቀይረው ረጅም በአርሰናል ቤት ረጅሙን ጊዜ።
ግን ብዙ ጨዋታ ደግሞ የተጫወተው ፊል ፎደን ነው ዘንድሮ ከሮድሪም በላይ። ሮድሪ ደከመኝ ሲል እርሱን የበለጠ ደቂቃዎች የተጫወተው።
ትክክል። በሲቲ ቤት እሱ ነው። በአርሰናል ቤት ደግሞ 90 ደቂቃ ነው። ፎደን ተቀያሪ ይቀየራል። በአርሰናል ቤት ቡካዮ ሳካ አይቀየርም። ብዙዎቹን ጨዋታ
ትቀበሏል? ይሄን
በፍጹም አልቀበልም መንሱሬ። ምክንያቱም ሳካ በጣም አሪፍ ተጫዋች ነው። የቀኝ ማለት በ positioning ከጠየቅከኝ ቀኝ ላይ አልነካበትም የሱን ቦታ፣ በቃ የሱን position አልነካም። ግን ፊል ፎደን versatile ተጫዋች ነው። መሀልም አድርገው ግራም አድርገው እንደውም ፔፕ በማይፈልገው position ነው እያጫወተው ያለው ሁሌ። ሁሌ እኛ የምንናደደው ፎደን መሀል ላይ ሲሆን ተአምር ያሳያል እና ፔፕ ግን ያው stubborn አይደል፣ ደረቅ፣ አንዳንዴ ድርቅ የሚለው ነገር ወስዶ መልሶ እዛ ቀኝ ላይ ያደርገዋል እና effective አይደለም ቀኝ ላይ።
ውጤታማ ነው ልጁ።
እንደዛም ሆኖ ፎደን ምን ልበል፣ የእንግሊዙ ኢኔስታ፣ የስቶክፖርት ኢኔስታ ነው የሚሉት። እኔ ግን የእንግሊዙ ሜሲ ነው የምለው ፎደንን። I don't know፣ እኔ ከሳካ ጋር በፍጹም አላነጻጽረውም።
ማርቲን ኦዴጋርድ ማንቸስተር ሲቲ ስብስብ ውስጥ ቢኖር ቋሚ ይሆናል በአንተ እይታ አሁን?
ይከብዳል መንሱሬ፣ ቋሚ የመሆን chance የለውም። የእሱ ቦታ ላይ በጣም ብዙ አሪፍ ተጫዋቾች አሉን።
የምታደንቀው ተጫዋች በዛው
በጣም ነው ማደንቀው፣ ግን እሱ ቦታ ላይ እነ ኬቨን ደብራያን እያሉ እሱን ማስቀመጥ እሱን ማስገባት ከባድ ነው።
ዳዊት፣ ዛሬ ትልቅ ፈተና አለ ባቫሪያ ላይ። የሚዩኒክ ስቴዲየም ራሱ ይጫወታል። ሻምፒዮንስ ሊግ ሲሆን ያስፈራል። ቡንደስሊጉ አምልጧቸዋል። ሻምፒዮንስ ሊግ ወይም ሞት ነው ፍልሚያው። ውጤት ምን ይሆናል? አርሰናል ያሸንፋል? ለግማሽ ፍጻሜን ጠብቀው
በጠባብ ጎል አርሰናል ያሸንፋል።
በጠባብ ጎል ያሸንፋል።
አርሰናል ያሸንፋል 1-0 በእኔ ግምት ከሆነ።
1-0።
ምክንያቱም አርቴታም የፕሪሚየር ሊጉን vibe መመለስ የምችለው በዚህ ቻምፒየንስ ሊግ ነው ብሏል። እንደኔ እምነት line-up ኡን እንኳን ባወጣው መሀል ላይ ራይስና ፓርቴን የሚያስገባው ዛሬ መሀል ላይ አሰላለፉ ላይ በምንም አይነት ታምር even ጆርጂኒዮን አያሰልፈው። ኃይል ይፈልጋል፣ ግጭት ይፈልጋል። ፓርቴን እስካሁን ቆጥቦታል። ስለዚህ አስበላው። አርቴታም ደግሞ እንደኛ ሰው ነው፣ ያያል። ደጋፊዎቹም ማርቲን ኦዴጋርድ ጨዋታው ካለቀ በኋላ ብቻውን ስቴዲየም ውስጥ ያሉትን ሲያጽናና ነበር። ይሄ ማለት ከመሪ የምጠብቀው ትልቅ የ leadership quality ነው። ለምን አለን በቃ እንነሳለን። ሌሎቹ ወጡ ደንግጠው ሁሉም፣ እሱ እንኳን ሰላም አላቸውም። ስለዚህ ዛሬ የሞት ሽረት ጨዋታ ነው። ይከብዳል። ሙኒክም ደግሞ ቁጭት አለበት። የራሱን ዋንጫ ማጣቱ በሊቨርኩሰን ተበልጦ ነው፣ አምስት ጨዋታ እየቀረ ነው የተሸነፈው እና እሱ ቁጭት አለ። በዛ ግለት ሲገቡ አርሰናል የእነሱን ስህተት ተጠቅሞ መከላከሉ ላይ ያተኩራል። በማጥቃት መልሶ ማጥቃት ማርቲኔሊን ቋሚ አድርጎ ያንን ቦታ ነው የሚጠቀሙ አርሰናል ዛሬ። ስለዚህ አርቴታም ፕሪሚየር ሊጉን እንዳጣው ውስጡ ያስባል። ከሙኒክ ጋር አንድ የሚያደርገው ስሜቱ pain ኡ፣ ያም የሊጉን አጥቷል፣ ይህም የሊጉን አጥቷል። ያለን ምንድን ነው? ትልቁ የሃይኒከን ስፖንሰር የሆነውን ትልቁን ዋንጫ ትልቁን ባለጆሮ ዋንጫ ማንሳት አለብን ነው፣ ቢሆን ማንም ስለማይጠላው።
ትኩረታችሁን ከፕሪሚየር ሊግ ወደ ቻምፒየንስ ሊግ ያዞራችሁ ይመስላል በአነጋገር።
አዎ፣ ሶስት game ኦችን ማሸነፍ ይጠበቅብን፣ ያ ስድስት ነው የሚቀረው ፕሪሚየር ሊጉ። ድካሙንም ስታየው፣ የሚቀሩትን fixture ስታያቸው ቼልሲ የምትንቀው አይደለም። አሁን ላይ quality ያላቸው ተጫዋቾች አሉበት። ማንቸስተር ዩናይትድ የለም ስትለው አለ የምትለው ቡድን ነው። መኖሩንም አለመኖሩንም የማናውቀው ቡድን ነው። ምክንያቱም አይ አሸንፈነዋል፣ ሊቨርፑልን በቀላሉ ሊቨርፑል ያሸንፋል ስትል ሊቨርፑልን በ counter የሚያፈራርስ ቡድን ነው ታገኘዋለህ። ስለዚህ ሊቨርፑልን ባለመጠቀሙ ማንቸስተር ዩናይትድን underdog አትንቀውም ማለት ነው። ልጆቹ quality ስላላቸው ሲበቀሉ የ90 ደቂቃ moment አይደለ፣ የ37 game ኦች አይደለም፣ አንድ 90 ደቂቃ ስለሆነ ያንን እሱ እንዳነሳው ቢቆልፉብህ ምንም ቶተናምን እኮ ይፈሩታል ሲቲዎች፣ ከቻምፒዮንስ ሊግ ማባሯቸው ስላዩት ማለት ነው። ስለዚህ ሲቲዎች ቶተናምን እንደሚፈሩት ሁላ እኛ ደግሞ ቼልሲን እንፈረዋለን። ቶተናምን ደርቢ ነው ቢያንስ እሺ፣ ቶተናምን ብንፎካከረው ቼልሲ የተነቃቃ ነው ያለው። ቼልሲም ማንቸስተር ዩናይትድ የመብለጥ እድል አለው በፕሪሚየር ሊጉ በቁጥር ከሄድን።
እንደዚህ አይነት ጨዋታዎች ላይ ግን ትልቅ ጨዋታ ላይ ጨዋታ ስትመለከት አንተ በደጋፊነትህ የሆነ ነገር ባደርግ ቡድኑ አይሳካለትም፣ የሆነ ነገር ባደርግ ቡድኑ ይሳካለታል የሚል እምነት አለ?
Bad እምነት፣ መጥፎ እምነት ትክክል አለኝ።
አለ።
አዎ።
የደጋፊዎች ባህሪ ምንድን ነው?
በደንብ። አይ እኔ የሚገርመው Reality ውን ልንገርህ መንሱሬ፣ እንኳን አነሳው። አርሰናልን በምክንያት ነው የምደግፈው። በጣም የምወደው ቡድን ነው። ክለቡንም በጣም እወደዋለሁ። በምንድን ነው የምትወደው ካልከኝ ጥረትን ማሳያ ነው፣ የስራ ውጤት ማሳያ ነው። አንዳንዶች አሉ በ finance strong ሆነው እንደ ሲቲ ያሉ መጥቶ የሚያደቁ አሉ፣ ምንም የማይካዱ። ስለዚህ እኛ አሁን ወደ እሱ የተጠጋን ነው። ራይስን በ100 እያመጣን በ105 እየገዛን ነው። ስለዚህ እኛም ቀጣይ ዓመት ለዚህ ነው የፈለግነው ተጫዋች የመግዛት potential አለን ብዬ የማምነው። አርቴታ ነጻ ፍቃድ ሰጥቶታል አሁን ከቬንገር በተለየ። ስለዚህ አርሰናልን ቀድሜ ከሳምንት በፊት ስለ game ኡ ካሰብኩና በጉጉት ከጠበቅኩት ይሸነፋል። ትልቅ expectation እሱን ከሆነ ለምሳሌ ትምህርት በምማርበት ጊዜም አሁን በስራ ላይ ሆኜም ስለ game ኡ ላለማሰብ እሞክራለሁ።
ስለዚህ ላለማሰብ ነው የምትሞክረው።
አሁን ትንተናው ላይም ገብቼ ከንስር ስፖርት ጋር ስሰራ ደጋፊ ሆኜ አይደለም የምሰራው። አሁን ዛሬ ነው በእኛ የወጣሁት፣ በማንነት የመጣሁት። ስለዚህ እሱን ስለሆነ ስለሌሎች game ኦች ነው የማነበው፣ line-up ታክቲኮችን፣ ኦፕታን ነው ሁሉንም የማየው። እሱን ሳይ ስለ አርሰናል ማሰብበት አይምሮ ይቆማል። አርሰናልን ግን ከቪላ ጋር ጠብቄው ገባው። ጥፋቱ የኔ ነው።
ሳምንቱ ሙሉ አስበው
ሳምንቱን ሙሉ ማሰብ ሳይሆን በቃ ቀኑ አልደርስ ብሎኝ እሁድ ቅዳሜ ሲቲ ገደለው፣ 5-1 ጨዋታውን ሲገለው ሃላንድም አግብቷል።
ጓጉተህ
ጋርዲዮላ ጋርዲዮላ ነው፣ ፔፕ ፔፕ ነው፣ አያጣም መፍትሄ። በ2 ደቂቃ ነው ጎል የገባው። ራሳቸው ሊያገቡት ባያገቡትም ኳሱ የሚገባ ኳስ ነው አካሄዱና ሲቲን አይቼዋል ከሉተን ጋር ያለውን እንደ ሙያ ስላየሁት እሱን ሳይ ድክመት ነው የምለቅመው ከሲቲ ኳሱን ሳይ እና ጠብቄው አልመሻለኝ። 12 ሰዓት ተኩል ነው ጨዋታው። ከዛ 9 ሰዓት ጀምሬ ሰዎች ከኔ ጋር ያሉ በዙሪያ ያሉ ሰዎች አርሰናል ደጋፊዎችን ተጠራራ። ከዛ ጠብቄው ስለነበር ማሊያ ተለብሷል። Vibe ኡ ደስ ይላል። ቁጭ ብለን እያየ ነው ነጥቡ ሲቀለበስ እኔ ሁሌም እኮ ይሄን ቡድን ጓጉቼ ስጠብቀው ዋጋ የለውም ነው ያልኩት። ምክንያቱም expectation ነው። እኔ አሁን ሌላ ጊዜ ትውት ሳደርገው ደግሞ 5-0 እንግዲህ በዘንድሮ ከ24 ወደዚህ ካገባው ጎል ብዛት የትኛውን ፕሪሚየር ሊግ አላገባውም እኮ።
ፈይሰል አንተ ጋስ ማንቸስተር ሲቲ ጠንካራ ቡድን እንደሆነ፣ ደጋግሞ ዋንጫ እንደሚያሸንፍ፣ በቃው እየተባለ አፈርሶ እንደሚነሳ፣ በጨዋታ ላይ እንኳን እየተመራም ቢሆን በመጨረሻ ሲያሸንፍ የታክቲክ የበላይነት፣ የስልት መለዋወጥ እንደዚህ አይነት የሚያሳይ ጠንካራ ቡድን ነው። እንደዚህም ሆኖ ግን እንደዚህ አይነት ገድ አለ ማንቸስተር ሲቲ እንደዚህ ካረኩኝ ይሸነፋል ወይ ያሸንፋል የምትል?
እንደዛ ሳይሆን ትንሽ ወደዛ የሚጠጋጋ ነገር መንሱሬ፣ እኛ ያው የደጋፊ ማህበር አለን። አብዛኛውን ሳይሆን almost ሁሉንም ጨዋታ ሻምፒዮንስ ሊግን ጨምሮ በጋራ ነው የምናየው፣ ውጭ ነው የምናየው። ብዙ ሰዎች ይመጣሉ፣ ከተለያየ አካባቢ ይመጣሉ። ስለዚህ ከእነሱ ጋር ነው የማየው። እኔ ለብቻ የሲቲን ጨዋታ ያየሁበት ጊዜ ትዝ አይለኝም። በጣም ቆይቷል። ሁለትም ሶስትም ልንሆን እንችላለን። የምሽትም ጨዋታ ሊሆን ይችላል። በጋራ ነው የማየው እና ለብቻዬ ሳይ እንደውም አይቀናኝም የማንቸስተር ሲቲን ጨዋታ እና ትንሽ ለየት የሚለው እሱ ነው። ቤት
ስለዚህ ቻምፒየንስ ሊግ ዛሬም ማታ
ማታ በጋራ ነው የምናየው። ሁሌ ከቤት ውጭ ነው የምናየው።
ከቤት ውጭ ነው የምታየው። የፈለገ ይምሽ፣ extra time 30 ደቂቃ ምን የፈለገ ይጨምር፣
የፈለገ ይምሽ፣ ምንም አይነት ቢሆን አለን። Social media ላይ የኛ page አለ፣ እዛ ላይ እንጠራራለን። በጋራ አንድ ላይ ተሰብስበን ነው የምናየው። እንደዛ ስናይ ደግሞ ይቀናል።
ይቀናል።
ብዙ memory ዎች አሉን፣ ብዙ celebration ኖች አሉን። እዛው ሌሊት ያደርንበት ጊዜ አለ። Specially last year ከማድሪድ ጋር እየተጫወትን ሻምፒዮንስ ሊግ እንደዛ dominate አድርገን ስናሸንፍ በቃ ሌሊት ጠዋት አካባቢ ነው ወደ ቤት የገባነው። ምክንያቱም ደስታው በቃ ምክንያቱም ካለፍከው ዋንጫው እንደምንበላ እርግጠኛ ነበርን።
ያቺም trip አለች እዛ ሄደን።
ለፍጻሜ ጨዋታን ተመልክተህ ነበረ? ከተመለከቱት የሲቲ ደጋፊዎች አንዱ አይደል? እዛ አውሮፓ ሄዳችሁ።
አዎ፣ ከኢንተር ጋር የነበረን ጨዋታ ኢስታንቡል የ2023ቱን ከማህበራችን አብዛኛው ሰዎች ሄደዋል። ምክንያቱም ይሄ history ነው መንሱሬ፣ ብዙ ዓመት ነው በሻምፒዮንስ ሊግ የተጎዳ ነው። እኔ ከ2009 ጀምሮ አዴባየር ነው actually የአርሰናል ተጫዋች አዴባየር ሲቲ ገብቶ አርሰናል ላይ አግብቶ ያቺ celebration ነች ሲቲ fan ያደረገኝ። እና ከዛ በኋላ ስንት heartbreak ኦችን አይተናል። ብዙ እንደዚህ dominate እያደረገን ፕሪሚየር ሊጉን ሻምፒዮንስ ሊግን መብላት አልቻልንም። እና ለብዙ ዓመት specially ደግሞ last year ከበላንበት በፊት ሪያል ማድሪድ ባለቀ ሰዓት ጉድ ያደረገንን ሁሉም አይቶታል። እና ብዙ ብዙ ልብ ስብራቶች ነበረ። ይህን ጨዋታ እንደማንቀር promise ገብተን ነበረ ሁላችንም። Hardcore የሚባሉ ደጋፊዎች ናቸው። ወደ I think ወደ 9 8 እንሆናለን። ሄደን አየን። ያው እንግዲህ መንሱሬ ከዛ በኋላ ያለው history ነው። The rest is
ከዛ በኋላ ያለው ታሪክ ነው። ማንቸስተር ሲቲ የአውሮፓ ሻምፒዮን ተባለ። እንግዲህ የዩኤፋ ቻምፒየንስ ሊግ ሩብ ፍጻሜ የመልስ ጨዋታ ዛሬ ምሽት ይከናወናል። አርሰናልም ይጫወታል፣ ሲቲም ይጫወታል። ሁለቱም የየራሳቸው የቤት ስራ የየራሳቸው ፈተና ይዘው ግማሽ ፍጻሜውን አርቀው እየተመለከቱ ያመሻሉ። ዛሬ ማን ይቀነዋል? አብረን የምንመለከተው ይሆናል። ፈይሰል ሁሴን ከሲቲ ደጋፊዎች ማህበር በኢትዮጵያ እንዲሁም የደጋፊ ማህበሩ ማህበራዊ ሚዲያ admin ነው። እንዲሁም ደግሞ ማን ሲቲ አዲስ የተባለ ዩቲዩብ ቻነልም አላቸው። ድንቅ ድንቅ የሆኑ ውይይቶች ያደርጋሉ። እኔም አንዳንድ ጊዜ እከታተለዋለሁ። እሱንም ዩቲዩብ ቻነላቸውን እንድትከተሉም ጋብዛለሁ የስፖርት ቤተሰቦች። እንዲሁም ዳዊት ጌታቸው በንስር ስፖርት በብስራት ኤፍኤም 101.1 ሬዲዮ ጨዋታዎችን ያስተላልፋሉ። ሁለተኛው ሰው ወይም የጨዋታ ተንታኝ ሆኖ መስራት ጀምሯል። የታክስ አዋቂም ነው ዳዊት። ዳዊት ጌታቸውም ፈይሰል ሁሴንም ከልብ አመሰግናለሁ። በመንሱር አብዱልቀኒ official በኩል ሃይነከን ስፖንሰር ያደረገው የዩኤፋ ቻምፒየንስ ሊግ ፕሮግራም አንደኛው ክፍል በዚሁ ይጠናቀቃል። በሌሎች ፕሮግራሞችም እንደዚሁ በዚሁ ቻነል ላይ ጠብቃችኋለሁና like፣ subscribe እያደረጋችሁ ይህን ቻነል እንድትከተሉት ከታላቅ አክብሮት ጋር ጋብዛለሁ። መንሱር አብዱልቀኒ ነበርኩኝ። መልካም ጨዋታ።